እህቴ መዝሙር ጋብዥኝ። በዚህ ሰዓት መዝሙር ልጋብዝሽ? አንቺማ ትልቁ ሰይጣን ያለብሽ፣ ዛሉ ትልቁ ሰይጣን ያለብሽ። ምን ነው እንትን አጀንዳ ስለ ውጭ ተባሽ ምን 200 ሰው ነው የሚያያቸው? ኧረ እባክሽ እና እኛ እንቀሰፍ በዚህ ሰዓት። አሁን እኔ ራሱ መዝሙር ብከፍት አይቀሰፍም ህዝቡ? እርጉዝ ቸኮሌት። እኔ እርጉዝ አይደለሁም። ለምን እርጉዝ መሆነው? እኔ በድህነቴ ላይ ድህነት ሳያምረኝ ቀርቶ መሰለሽ እንዲ ዋጥ እያደረግ ነው። ስንሰክር አንዳንድ ጊዜ እንዲ እያለ እንዲ አንዳንድ ቀዝቃዛ ቾፕ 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 እያደረገ የምን አባቱ ፍቅር ነው ደግሞ? ልፈልፍል በፍቅር ብዬ ፈለፈልኳቸውን እንደ በፍቅር ብዬ ከትምህርቴ ከቤተሰቤ ድህነት ላይ ጥዬ ድጋሚ ድሃ ልሁን ድሃ። እኔ እኮ ቤተሰቤን እኮ ድህነት ውስጥ የከተትኩ ሰው እኮ ነኝ። እኔ እኮ እዚህ ሀገር ለመላክ እኮ ቤታቸውን እኮ 35,000 ዶላር እኮ ነው የፈጀባቸው። እከክ አልደግምም፣ ድህነትን አልፈልገውም። እንደዛ ሆኜ መጥቼ አሁን ደግሞ ያ ተመልሼ ሁሉ ነገር አለ። የጭንቅላት ድህነትን ምን ላድርገው ነው? እኔ ጤና ማጣት አልፈልግም። የእኔ ቆንጆ አክሌ ስላጣቸው ነገር ኧረ ተው፣ ኧረ ተው፣ እልህ እንዳትሆን። እኔ ትናንትና ፍራንክፈርት VIP እየተጠበቅኩ ነበር። መድኃኒዓለም ነው የምላችሁ VIP ግን አልፈልገውም፣ አልፈልገውም፣ አልፈልገውም። እንኳን እንደኔ ቂጥ ያለው፣ እንኳን እንደኔ እንደዚህ ሽክ ያለው፣ እንዲህ ብዬ እንዲህ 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 ስንቱ እንደሚፈልገኝ እግዚአብሔር ምስክሬ እኮ ነው። እኔ እኮ ጂጂክያ እኮ ነኝ። እኛ እኮ አሁን እኮ ድሮ የምንታወቀው በወታደርነታችን ነው። አሁን የምንታወቀው አፍቃሪ በመሆናችን። ስንቱ ነው የኔ ቆንጆ ብሎ እንደሚጠብቅ፣ ስንቱ እንደሚልክ ባሳያችሁ። እኛ እኮ እንዲህ መሆንሽን አናውቅም። እግዚአብሔር ምስክሬ ነው። እኔ እንደው ሚስጥር አላወጣም ብዬ ነው እንጂ ምን አባህ ልታደርገኝ ነው? ድሮ ያላየኝ ሰው አሁን በምን አባ እንዲህ ድሮማ ድሮ እኮ ወታደር ጀኔራል እኮ ነበር የምትመስይን። እናንቺ እኮ ይሄ አይገባሽ፣ እኔ ነኝ የምገባሽ እያለ ስንቱ እየተነጠፈ ሳልጠየቀው ገና ሆቴል ይዞ የሚጠራኝ ስንት አለ። ኧረ እንደው ልጆቼን ይሳኝ። እኔ መድኃኒዓለም ነው። እኔ ያው አዲስ ዓመት ነው፣ ጨለማ ይንቃልኝ እግዚአብሔር። ደንግጬ ራሱ እንዴ ምን ነው ፈላባችሁ እነዚህ? የሰው ልጅ እኮ በህይወቱ አንድ ሰው ነው እንጂ የሚወደው እኮ ዓለምን አይወድም። ምን ሆኖ ነው? ጤነኞች ናቸው እንዴ? ሁለት ቦምብ ሁለት አይፈነዳም፣ አንድ ይፈንድቶብናል። በቃ ቦምባችንን ይዘን እንኖራለን። እንዴ እግዚአብሔር ምስክሬን ነው። እና አንቺ ተስፋ ቆረጥሽ ማለት ነው። ጂጂ ተስፋ ቆረጥኩ ማለት ነው። እንደዚህ ታዲያ እኮ ተስፋ እንዳልቆ እንደዚህ ሽክ ብዬ ሽቶ አድርጌ የምቀመጠው ታዲያ ምን መስሎሽ ነው? አንቺ እዛ እናቴ ይህን ሽሮሽን እያንተከተክሽ እያለ ይህን ቡናሽን እየቀቀልሽ ሽሮ ማንተክተኩ ቡና መቀቀል አይተነዋል እኮ 3 ወር በሙሉ እኮ እኛም እኮ ፀጉራችን ጭር ብሎ እኮ በየቀኑ ዶሮ ስንሰራ እኮ አሳይተናቸዋል። ግን ምንም ጥቅም የለውም፣ ያ ጥቅም የለውም። ስለዚህ ሽሮሽን ስታንተከትኪ ቂጥሽን ተንደዳርገሽ አንተክትኪ፣ ልብስሽን ቀየር፣ በታንጋ አንዳንድ ጊዜ ስሪ። ተስፋ የቆረጡ በሙሉ አረ ሴቱማ ችግር አለበት፣ ችግር አለበት። እነሱ አሁን ይህች አህያ እንዳለች አንድ እብድ ያ እሷ ተስፋ ስለቆረጠች ፀጉሯን ብትሰራ ቂጧን ብታሰራ ራሱ እዚህ ግቢ የማትባል አይሰው እኔ ራሴ እንደው አንዳንድ ጊዜ አንዳንድ ሰው ኦፕራሲዮንም አያሳምረው። አንዳንድ ሰው ፊቱን ምንም በቃ ለምን እንደሆነ ታውቃላችሁ? እኔ እንደናንተ አላስወረድኩ፣ አልተሸከሸኩኝ። እኔ ራሱ አሁን አልኮል ራሱ አሁን እሱ ራሱ አቆማለሁ። God damn it እዚህ ጋራ የሆነች ነገር አምጥቶብኛል። እዚህ ጋራ እግዚአብሔርና ጥሩ አይደለም። እንደናንተ እኔ ሲጋራ እያረኩኝ ሺህ ዓመት አልኖርኩኝ። ያ ጫቴን መድኃኒት አልወሰድኩኝ። ይሄ ምንድን ነው የሚባለው? ይሄ ምንድን ነው? Birth control፣ ይሄ ጨጓራ መድኃኒት እኔ አያውቀኝም። እንደዚህ አይነት ነገር አያውቀኝም። እኔ የሚያውቀኝ ምን ነው ታውቃለህ? ውሃ ውሃ፣ መሳቅ፣ መጫወት፣ መስራት፣ ካጣውን ቤቴ ቁጭ ማለት እኔ ነው የማውቀው በህይወቴ። አዳሜ ይሄንን ታብሌትሽን ውጠሽ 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 በታብሌት ላይ ብስጭት አለ። እኔ እናቴ እንዳልበሳጭ ገና ብስጭቱ ሊመጣ ሲል ቆይ ቶሎ ብዬ ወደ ስራዬ ብር እንዴት ላገኝ ብዬ ነው የኖርኩት። ጭቅጭቅ እንኳን አልፈልግም። እንዴት አርጌ ማንም ሰው ቤተሰብ እንዳይናገረኝ እንዳይወቅሰኝ ሁሉንም ነገር አርጌ አስተካክዬ አሁን በሉ ልበዳ ነው ዞር በሉ ነው ያልኳቸው። አሁን እንዴ ለእናቴ እንደ አሁን አልኳት ጨርሻለሁ። አሁን ፕሮግራሙ የብድ ፕሮግራም ነው። ገባችሁ? የብድና የብድ ፕሮግራም ነው። ከአሁን በኋላ አንድ ቤተሰብ አሁን ባለፈው ከእናቷ ጋር ስታወራ እንዴት ነው የምታወራ ብሏል። ታዲያ እንዴት ላውራለን? ጨረስና በቃ እንዳትደውሉ ነው። ከዚህ በኋላ የራሳችን ጊዜ አሁን የብድ ፕሮግራም ነው። ብድና ብድ ነው ፕሮግራሙ። ጨርሻለሁ። ስንት ዓመት በሙሉ ይዘናል። አሁን ፕሮግራሙ የብድ ነው። አሁን ነው፣ አሁን ነው። ምክንያቱም አሁን የፈለግነውን ነገር ብናደርግ እየበላን ነው። ገባችሁ? ስንነሳ ራሱ የፈለግንበት ቦታ ብንሄድ ራሱ የፈለግንበት ብናደርግ ከዚህ ጋር ነው ፕሮግራሙ ነው። ጨረስኩኝ። የሚያለቅስብኝ ልጅ የለም፣ የምታለቅስብኝ እናት አባት የለኝ፣ የሚያለቅስብኝ እህት የለኝ። ጨረስ፣ ሁሉንም ጨርሰን ነው። እኛ እኮ ጣጣችንን ጨርሰን ነው። ወይ ጣጣን ጨርሰህ ትመጣለህ፣ ወይ ጣጣን ይዘህ ገደል ትገባለህ። ጨርሰን ነው እንከፉላ። አንቺ ያልጨረሽው ጉዳይ አለሽ። እኛ ሞራላችንን የምናለቅበት ምንም ነገር የለንም። ፕሮግራሟ የብድና የብድ ነው። ጨረስን። የምግብ ነው። ከምግብ ምን ያደርግልኛል? ከምግብ በኋላ ብድ ነው ትያለሽ። አለቀ። ቁረጥላችሁ። ባለጌ ልጅ ናት። በቃ ጂጂ እንደዚህ ባለጌ ናት። ይወጣላችሁ። እኔ እኮ እዚህ ቂጤስ ይሄንን እያስቀመጥኩ ነው። ለካ እንደዚህ በእንትን ላይ ቂጤ ተለከላለ ከዝርግር እያስቀምጭ ማለት ነው። ይሄ ነው። ምን አባታችሁ ታመጣታችሁ? ተበዳርታችሁ አይደለም የምትወልዱት። አሁንማ አያት ሆነሻል። ታዲያ አያት ሆንኩኝ በመንፈስ ወልዳ ነው ልጅቷ። ምነው ብድን እንደዚህ የምትፈሩት? አትፍሩት። አዳሜ ገብተሽ የምትለጠጭበት እሱን አይደለም እንዴ? እንዲህ አትበይ እላለሁ እላለሁ። የሁሉም መጨረሻ እሱ ነው። ሻይም ጠጣሽ ቡናም በላሽ አፈቀርሽም ላይ ወጣሽ ተነስሽ አሜን ትባጃለሽ። ይሄ ነው በቃ። ወይ በዳሽል ወይ ትበጂዋለሽ። አንድ እናትሽ እንዲቱን የሚያሳፍረው ሰውን ያለን ነገር ማውራት አይደለም የሚያሳፍረው የሰውን እናት መሳደብ፣ ያ ሰውን መሳደብ፣ እባብነት፣ መርዛምነት እሱ ነው የሚያስጠላው። ኃጢአቱ በጣም ከፍ ያለ ነው። ይሄ ነው። አንዳንዱ ደግሞ ቁረቢ ምን ነው ባልሽ እኔን እያየ አስቸገርሽ እንዴ? ፍቅር አጣሽ? እሱ እኮ ነው ችግሩ። እንደኔ ሁኚ፣ እንደኔ አይነት ሚስት ነው የሚፈልገው ወንዶቻችን። ልንገራችሁ አይደለም እነዚህ ፈሪ ወንዶቻችን፣ ሲጀመር ወንዱ ራሱ ቦቋቃ ነው። ይመጣና እዚህ ያ አንቺ ላይ ስርዓት ይሰራል። ሀገሩን ጥሎ መጥቶ ማለት ነው። ወንዱ ይላችሁ፣ ወንዱ ስልችት ብሎታል። ወንዱ ራሱ በቃ ሰልችቶታል። ሴቱ ጋለሞታ በቃ ሴቷ ተንቀሳቀሽ፣ wake up፣ ተንቀሳቀሽ፣ አትቀዝቀዥ። ቦቅ ባልሽ ላይ እኔ ጋር መተሽ የቁርባን ፕሮግራም አታርጊብኝ። ከፈለግሽ ጂና አንቺ እዛ አይደለም መቅረብ ለምን አትቆረረም? ምን አገባኝ? አግባኝ እከክ ተነሽ። ይሄ ዝም ብሎ አይደለም፣ ስለ እኔ ማውራት አይደለም ወይ እኔን ለመምከር አትምጪ። ራስሽን ምከር ይዛው ራስሽን አለ። ደግሞ ከዚህ ሁላ ከ2000 ሰው መሀል ጂጂ hi በይኝም የሚል አለ። እንዲህም ያበዳ አለ፣ እንደዚህ የሚያበዳ አለ። ቅሌታም እንዳንቺ ላይ የሚልም ቁጭ ብሎ እያያችሁ ቅሌታም ይላችኋል። በጣም እኮ ነው የሚያስቀው። ከባድ ጊዜ እኮ ነው ያጋጠመን እኔና ወርቁና በዚህ ሰዓት ጤነኛ ነህ እንዴ? ሰው ጤና የለውም እንዴ? ምንም ማንም ትደውለ በዚህ ሰዓት ተው እንጂ። እንኳን ደህና መጣህ የእኔ ጌታ። ኧረ አይደለም፣ አንድ ደግሞ ፎንቃ ይዞት እናቴ ስልኬን ሰጥቼው ነበር። እሱ ነው የሚደውለው ማለት ጅቡ አይደለም። እህቴ መዝሙር ጋብዥኝ። በዚህ ሰዓት መዝሙር ልጋብዝሽ? አንቺማ ትልቁ ሰይጣን ያለብሽ፣ ትልቁ ሰይጣን ያለብሽ። ምን ነው እንትን አጀንዳ ስለ ውጭ ተባሽ ምን 200 ሰው ነው የሚያያቸው? ኧረ እባክሽ እና እኛ እንቀሰፍ በዚህ ሰዓት። አሁን እኔ ራሱ መዝሙር ብከፍት አይቀሰፍም ህዝቡ? እዚህ ጋር ማይክል ጃክሰን ነው እንጂ የሚከፈተው መዝሙር ለሚከፈተው ወይም አስቴር አወቀ ናት እንጂ ምኑ ጋር እዚህ ጋር መዝሙር የሚከፈተው? ባዶ ይሁን ይውጣ፣ ሰው ይውጣ። ቀናሽ ቀኑብሽ። ይህች ማስቀናትሽ አሁን ይህ ምን እንትን የለው ገንዘብ የለ። አሁን እዚህ ጋር ቲክቶክ አይከፍል ዩቱብ ቢሆን 2000 ሰው okay። ይህም ማስቀናሽ አይድላችን ይመች። እስቲ record አድርግና ዩቱብ ላይ ሸቅልበትና የቤት ኪራይን ክፈል። Okay እኔ አንቺ ትወጫለሽ። የእናትሽ ይዘመርላት እዛ ነጭ ነጭ እከክ። እኔ በጣም የምትደብሩኝ ደግሞ እናንተ ናችሁ። ወይ ቤተክርስቲያኑ ላይ የላችሁ፣ ወይ አለማዊ ላይ የላችሁ። ይሄ የዓለማዊ ቤት ነው። ምን ታደርጊያለሽ እዚህ?
እናንተ ከኢየሱስ ክርስቶስ ምን ይላል? ምን ይላል መጽሐፍ ቅዱስ ላይ? እንደዚህ አይነት ቦታ ላይ አትዋሉ ይላል አይደለም? ምን አባሽ ታደርጊያለሽ እዚህ ላይ ታዲያ? ወይ መጽሐፍ ቅዱስን አታነቢ። አሁን ለአንቺ ራሱ እኮ ጌታ ኢየሱስ ክርስቶስ ማለት እኮ ደብሮሽ እኮ ነው እዚህ ጋር ያለሽ። ምን ሆኜ ነው ደግሞ እዚህ ጋር እንደዚህ የሚቆጠው? አይ ጡት፣ ይህ ጡትማ መከራ አምጥቶብኛል። ሂጄ ላሰራው እንጂ። የሚገርማችሁ እኮ እራሳቸው ጴንጤዎቹ ደብሯቸዋል። እግዚአብሔርን እዚህ ጋር የሚመጡት ምክንያቱም እዛ ላንግ ባይለሽ ሆኖባቸዋል። የሆነ በቃ ድብር እዚህ ጋር ይመጡና በኢየሱስ ስም ይህንን አድርጊ ይሏቸዋል። እዛ ያው ብዙ ክርስቲያኖች አሉ የሚያደርጉ። ለምን እነሱን ሄዳችሁ አታዳምጡ? ራስሽ ደብሮሽ እኮ ነው እዚህ ጋር የምትመጪው። ሙዚቃ ማረሻ፣ የሰይጣን ስራ ማረሻ። አሁን እዚህ ቤት ያለ የሰይጣን ስራ ነው። ከዛ እኔ ክርስቲያን ነኝ ትያለሽ። ምን አባሽ ታደርጊያለሽ ሰይጣን ያለበት ቤት ውስጥ? አሁን የቤት የሰይጣን ነው። ምን ታደርጊያለሽ? ለምን ያ ቤት ደብሮሻል? የእግዚአብሔር ቤት፣ እግዚአብሔር ምስክሬን እኮ ነው። መዝሙር አሁን መዝሙር የሆነ ቦታ ብንሄድ መዝሙር ተከፍቶ ጴንጤዎች ቁጭ ብለው እየሰበኩ እያወሩ እኮ ነው። ደበራት፣ ለራሷ ደበራት። እኛን ደግሞ መታ እዚህ ጋር ቲጂዬ ይሄንን ክፈች፣ ደብሮሻል። አንቺ ራስሽ መዓት ሰይጣን ነው እዚህ ጋር ያለብሽ። ልጆቼ ራሳቸው እኮ ሲደብራቸው እኮ ነው እዚህ ጋር መጥተው ይሄንን ብታደርጊ፣ ይሄ ወሬ ጥሞሽ እኮ ነው የገባ የወጣ የብድዌት አስበዱ ፕሮግራም በጣም ስለጣመሽ የባለጌዎች ምናምን እሱ ስለጣመሽ ነው። ሌላ እኮ ምንም ነገር የለውም። ከዛ እንዴት ያልሽ በጣም የሚያስቀው ደግሞ እኔ እኮ ባለጌ እኮ አይደለሁም፣ ሰውን እኮ እንዲህ ብዬ አልናገርም ትይና አንቺ ራስሽ የሰውን ባል የምታሳድጅ አንደኛ፣ okay፣ የሰው ባል የምታሳድጅ፣ የሰው ሀብት የምትመኝ፣ በሰው ባል የምትቀኝ፣ ቢቻልሽ የሰው ባል የምትቀሚ ብዶች እናንተ ናችሁ። አንዳንድ ሴቶችም ወንዶችም ማለት ነው። እዚህ ጋር ይመጡና ነውር እኮ ነው፣ እንዲህ እኮ አይደረግም፣ እንደዚህ እኮ ብሎ አይባልም፣ እንደዚህ እኮ። ከዛስ ዞር ብለው ሄደው ያ ወይኔ ባሏ እያሉ ለመመን።